ሰላም ጤና ይስጥልን የትሁን ቤተሰቦች፣ እንኳን ወደ ትሁን YouTube channel በሰላም መጣችሁ። Like subscribe ያደረጋችሁ አበረታቱኝ፣ እንዲሁም like subscribe ያደረጋችሁ የምታበረታቱኝ አመሰግናለሁ። ዛሬ ደግሞ ለየት ባለ ስራ መጥቻለሁ። የቸኮሌት ኬክ እንዴት አድርገን ነው ቤታችን የምናዘጋጀው? አብረን እናዘጋጅ፣ ተከተሉኝ። በዚህ መልኩ እንዲህ የሚያምር የቸኮሌት ኬክ እንሰራለን። ከመጀመሪያው ጀምሮ እስከ መጨረሻ ያለውን አብራችሁ እየተከተላችሁ እዩኝ አሰራሩን። ከላይ ደግሞ የሚቀባውን እንዴት አድርገን ነው የምናዘጋጀው፣ እንደዚህ የሚያምረውን አብረን እንሰራለን ማለት ነው። ምክንያቱም ብር ማባከን የለብንም ከሱቅ እየገዛን። ከዛ ሳህን እናዘጋጃለን። ሁለት እንቁላል፣ ከዛ ትንሽዬ ፌኔሊያ በዱቄትም አለ በፈሳሽም አለ፣ እናንተ ባላችሁ ተጠቀሙት ማለት ነው። ከዛ ትንሽዬ ጨው፣ ከዛ ስኳር አንድ ብርጭቆ፣ ከዛ በደንብ አድርገን እናዋህደዋለን። እናንተ በካላጣ ፍጩ ማለት ነው። ከላጣ ማለት መፍጫ ነው እህቶቼ። እንግዲህ ከዛ ስኳሩን አንድ ላይ ማድረግ የለብንም። በዚህ መልኩ እናዋሂደዋለን። ከዚያ አንድ ብርጭቆ ዘይት፣ እናንተ እንደ ግብአታችሁ መቀነስን መጨመር ትችላላችሁ ማለት ነው። እኔ ሁሌም ስሰራ በረከት አድርጌ ነው የምሰራ። ከዛ እዚህ ጋር አንድ ብርጭቆ ውሃ፣ አንድ ብርጭቆ ወተት በአንድ አደባልቄ ነው እኔ። እናንተ ለየብቻ ማድረግም ትችላላችሁ ማለት ነው። በዚህ መልኩ በደንብ አድርጌ ፈጨዋለሁ ወይም አዋሂደዋለሁ። በጣም ቀላል ነው በነገራችን ላይ። ከዛ ትንሽዬ የማሽላ ዱቄት ወይንም ኒሻ፣ በአረበኛ ኒሻ ነው፣ በአማርኛ የማሽላ ዱቄት ነው፣ የፈንዲሻ ዱቄት ማለት ነው። ከዛ ደግሞ ዱቄት እንጨምርበታለን። ዱቄቱን እንደ ግብአታችሁ ነው፣ እናንተ መቀነስም መጨመር ትችላላችሁ። እኔ በዚህ መልኩ በደንብ አድርጌ አዋሂደዋለሁ። ዱቄቱን ደግሞ በአንድ ላይ ማድረግ የለብኝም፣ ግማሽ በግማሽ ነው ማረገው። ከዛ ደግሞ ይሄ baking powder ነው። ከዛ የቸኮሌት ዱቄት አያችሁታ የለ እንዲህ አድርጋችሁ እናንተ ማዋሄድ ያለባችሁ። ደግሞ መወፈር የለበትም። ቦም ማለት ቦም የሚወፍር ከሆነ አይነሳልንም ማለት ነው። በዚህ መልኩ እንመተዋለን። አያችሁታ የለ በጣም ቀጭን ነው፣ አላስወፈርኩትም እኔ ማለት ነው። ከዛ ባትራይን አዘጋጀው። እኔ የተጠቀምኩት ዝብዳ ነው የቀባሁት። ዝብዳ ማለት የገበታ ቅቤ ወይንም ዘይት እናንተ ቅቡት ማለት ነው። ቦ መወፈር የለበትም ብያችኋለሁ። የሚወፍር ከሆነ አይነሳላችሁም። እንደዚህ ማድረገው ሁሉ ቦታ እንዲደርስና በእኩል እንዲነሳ ነው። አሁን ይሄን ወደ ፍሮን አስገባለሁ። ፍሮን ካስገባው በኋላ እዚህ ጋር ደግሞ ከላይ የምቀባው ነው ስኳር የብርጭቆ ግማሽ እጠቀማለሁ። ከዛ ደግሞ አሁንም የቾኮሌት ዱቄት በብርጭቆ ግማሽ፣ ከዛ ዘይት አንድ ብርጭቆ። ይሄ ደግሞ የወተት ዱቄት ነው፣ ሀሊብ ኔዶ ይባላል በአረበኛ። ይሄ ደግሞ ጊሽጣ ነው። ጊሽጣ ማለት የተምሩ ሳይሆን የምግብ ጊሽጣ ነው። ከዛ ደግሞ አንድ ብርጭቆ ወተት እጠቀማለሁ ማለት ነው። በደንብ አድርጌ እመተዋለሁ። ከፈጨው በኋላ በዚህ መልኩ ከላይ የምቀባውን ጨርሻለሁ። አሁን ደግሞ ኬኩን አመጣለሁ፣ ከላይ ቀባለሁ። ታያላችሁ ማለት ነው። ኬኩን ከላይ ከታች ነው መጀመሪያ እኔ ያበራሁት። ከዛ ታቹ ከበሰለልኝ በኋላ ከላይ ደግሞ 5 ደቂቃ ብቻ አበራሁት ማለት ነው።
የላዩ እንዳይደርቅብኝ ወይንም ወዙ እንዳይጠፋ ነው ሁለቱን ያላበራሁት። እናንተ ደግሞ ላዩንም ታቹንም ቀነስ አድርጋችሁ ትችላላችሁ ማብራት። በዚህ መልኩ ጨርሻለሁ። አንደኛ ደግሞ ታች ቅድሚያ ያበራሁት እቺ ከመሀል ያለችዋ ዲዛይኗ ወደ ላይ እንድትወጣልኝ ብዬ ነው። ከዛ አሁን የቀባሁትን የሰራሁትን ቸኮሌት ከላይ የቀባሁት ማለት ነው። በጣም ነው የሚያምረው። ከሱቅ አሁን ለምሳሌ ወደ 200፣ 170 ሪያል ወይንም 200 ምናምን ነው የሚገዛና በዚህ መልኩ እናንተ ከቤታችሁ አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። በጣም ነው የሚያምረው። ደግሞ ስፖንጅ ነው። እዩትማ ቆርሼ ሳወጣ እንዴት እንደሚያምር ማለት ነው። አያችሁት? የእውነት እዩት እንዴት እንደሚያምር ማለት ነው። አፍያ ብያለው። የኔ ሙያ ይሄ ነው። የእናንተ ሙያ ደግሞ እየሰራችሁ እንደዚሁም አሳዩን። ለሁላችንም እወዳችኋለሁ፣ አከብራችኋለሁ። በቀጣይ እስከምመጣ ድረስ ደህና ሰንብቱልኝ። Like ኡን እንዳትረሱ፣ አስተያየትን comment ላይ ጻፉልኝ። ሌላ ደግሞ እንድሰራላችሁ የምትፈልጉ ካለ comment አስቀምጡልኝ ማለት ነው። አከብራችኋለሁ። Bye bye። ትሁን ነኝ አብራችሁ የነበርኩኝ።